እናም ደግሞ ልክ ተራዊህ ሲሰገድ ረመዳን እንደገባ ሲታወቅ ማለት ነው፣ እኛ አካባቢ የተለመደ ነገር አለ።
Expectation ሽ high ካደረግሽው የምታሳኪው ነገር ከእሱ ባይደርስ ራሱ
ራስሽን ወደ ኋላ ዞር ብለሽ ስትመለከቺ በዚህ ደረጃ እድሜሽን እያሳለፍሽ ያለሽው
እንደዚህ ላላደረገ በቃ ምንም ሳይዘጋጅ ረመዳን ለመጣበት ሰው ለገባበት ሰው ምን ያደርጋል የሚለው ነው። ያው
በተለይ busy ነን ለምንል ሰዎች፣ ስራ ቦታ ላይ ላለን ሰዎች
ኢሻ ከተሰገደ በኋላ ረሱል ወሬ ማውራት ምናምን አይፈልጉም ነበር፣ ግዴታ ካልሆነ እንጂ ኢሻቸውን ይሰግዳሉ፣ ትንሽ ይጠብቃሉ፣ ይተኛሉ። ለምን እቺ ጊዜ ያለችዋ
ትልቁ ጥበብ ፕሮግራም ስናወጣ አንደኛው ምንድነው?
በጣም busy ነኝ የሚል ሰው አንድ ትልቅ ስትራቴጂ አለ። ረሱላችንም ሰለላሁ ዐለይሂ ወሰለም ያስተማሩን እሱም
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የፕሮግራማችን ተከታታዮች እንኳን ለ1446ኛ ዓመተ ሂጅሪያ የረመዳን ወር እንኳን በሰላም አደረሰን አደረሳችሁ እያለን ፕሮግራማችንን የምንጀምር ይሆናል ማለት ነው። እንደሚታወቀው ረመዳን ወር እጅግ በጣም ትልቅ ወር ነው። ፍርሶቱል ዑምር እያሉ ዑለማዎች የሚጠቅሱት ነው። የእድሜ ትልቅ ስጦታ ነው። ስለዚህ ኢንሻአላሁ ተዓላ ይህንን ትልቅ ረመዳን እንዴት እናሳልፈው፣ በምን አይነት መንገድስ እናሳልፈው የሚለውን አብረን የምንወያይ ይሆናል ማለት ነው። ወደ ፕሮግራማችን ከመግባታችን በፊት ኡሙ ሱመያህና ኡሙ መርየም እንኳን ለረመዳን አደረሳችሁ ማለት ፈልጋለሁ።
እንኳን አብሮ አደረሰን።
ኸይር፣ እንግዲህ ረመዳን እንደመሆኑ የተለያዩ ነጥቦችን የምንጠቅስ ይሆናል ማለት ነው። ወደዛ ከመግባታችን በፊት ኡሙ ሱመያ ባንቺ ጀምራለሁ። ረመዳን ሲባል ሁላችንም አእምሮ ላይ የሚመጣ ነገር አለ፣ ትዝ የሚለን ከረመዳን ጋር ተያይዞ የሚያስታውሰን ነገር ማለት ነው። ለአንቺ ረመዳን ሲባል ምን ነገር ረመዳንን የበለጠ ያስታውስሻል ወይም መግባቱን ምን ይገልጽልሻል?
ያው በመጀመሪያ ለመላ ሙስሊም ህብረተሰብ እንዲሁም ፕሮግራማችን ጊዜ ጠብቆ ሁሌ ለሚከታተሉን ተመልካቾቻችን እንኳን ለረመዳን ወር በሰላም አደረሳችሁ። አብረን እንደጀመርነው አብረን የምንጨርስ አላህ ሱብሓነሁ ወተዓላ ያድርገን ማለት እወዳለሁ። እና እኔ እንደዚህ ወደኋላ መለስ ስል ብዙ ነገር ትዝ የሚልሽ ነገር አለ። ግን በቃ ረመዳን መቃረቡን እኔ የማውቀው በምንድን ነው? ይሄ በቃ ምንጣፍ ሲሰጣ ማየትሽ፣ እንዲሁም ይሄ ምንጣፍ ወጥቶ የዕቃ ቤት ሁሉ ይወጣና ይሄ ማጠቡ ምኑ ይሄኛው ነገር ከረመዳን ሳይደርስ ራሱ አሁን ቤት እንደሱ ሲጸዳ የሆነ ረመዳን ረመዳን ነው የሚመስለኝ። በቃ የሆነ ትዝታ አለብኝ። እና በጣም ደግሞ ደስ የሚለኝ ነበረው አብሶ ህፃን እያለ በቃ ረመዳን ደረሰ ሲባል ደስ የሚለን ምንጣፍ ማጠቡ part በጣም ደስ ይለናል። ለምን በቃ ሁሉም ይወጣል፣ ቤተሰብ ሁሉ ነው የሚያጥበው፣ ውሃ ትንቦራጨቂያለሽ፣ ምን ትያለሽ፣ በጣም ደስ የሚል ጊዜ ነበርና እሱ አንድ ረመዳን መቃረቡን ይሄ በዚህ አንድ እንትን ትዝታ አለኝ። ሌላ ረመዳን ውስጥ ሲሆን ደግሞ ልክ ከአስር እስከ መግሪብ ያለው ግርግሩ በቃ እሱ ነው እንትን የሚለኝ። ከዛ ላይ ደግሞ እንትን የተራዊሑ part ም አለ። ግን በቃ ይሄ ከአስር እስከ መግሪብ ያለችው part በጣም የተለየ ጊዜ ነው ለእኔ ማለት ነው።
ይሄ የበለጠ የረመዳንን ጀው የሚያስመስለው
አዎ እሱ ነው።
እንግዲህ ከሌላው ጊዜ ላይ ያልነበረ ብዙ ጊዜ ስለ ይሄ ምንጣፍ ማጠብ ማልሽው መሯሯጡ ወቅት ጠብቆ የሚሆነው ረመዳን ላይ ስለሆነ የበለጠ ያስታውሳል። ኸይር፣ ኡሙ መርየም አንቺስ የትኛው ወቅት የበለጠ ያስታውስሻል ረመዳን?
ያው ሁሉንም የፕሮግራማችን ተከታታዮች እንኳን አደረሳችሁ እኔም ለማለት እወዳለሁ። ከዛ በተረፈ ብዙ ነገሩ ተመሳሳይ ነው ብላለች፣ ግን ለየት ባለ መልኩ ትዝ የሚለኝ ነገር ምንድነው፣ ነገ ረመዳን ነው አይደለም ተብሎ በሚጠበቅበት ሰዓት ከኢሻ በኋላ ያለችዋ moment ማለት ተራዊህ ይሰገዳል አይሰገድም ብለሽ በቃ በንቃት የምትጠብቂያት ነገር እሷ ነገር በጣም ልዩ ስሜትን የሚፈጥር ነው። እናም ደግሞ ልክ ተራዊህ ሲሰገድ ረመዳን እንደገባ ሲታወቅ ማለት ነው፣ እኛ አካባቢ የተለመደ ነገር አለ። መርሐብ ያ ረመዳን የሚል ነሺዳ አለ። በየቤቱ በር እያንኳኳን ገንዘብ ወይ ጣፋጭ ነገር ከረሜላ ምናምን እየተሰጠሽ ሰፈር የምንዞረው ነገር ነበረ እና ያ ነገር በቃ ረመዳን ሲባል ጭንቅላቴ ላይ automatically ያ ነው የሚመጣብኝ። ከዛ በተረፈ ያለው ነገር እኔ በራሴ በቤታችን ማለት ነው ረመዳን ሲባል ሁሌ ማስታውሰው አባቴ ነው። በቃ ችለው ቀኑን ሙሉ ቁርአን የሚቀሩት ነገር ነበረ እና ያ ነገር በጣም በቃ አሁን ላይ ማለት ረመዳን ሆኖ የምታጭው ነገር አለ አይደለ? በጣም እሱ ነገር ትዝ ይለኛል።
ቁርአን ወር ነው ሲባል በቃ እሱ ነገር ነው የሚመጣብኝና አላህ ሁላችንንም እንዳለችው አብሮ የሚጾም አብሮ የሚጨርስ እንዲያደርገን እንግዲህ አላህን እንለምነዋለን።
አላህ ያደርገን።
ያው የእኛን ሰምተንሻል፣ ያንቺንም መስማት እንፈልጋለን።
ብዙ ነገሩ ተመሳሳይ ነው። ከዛ በተለየ ግን በጣም ብዙ ሰው ወደ ዒባዳ ወደ አላህ የሚቀርብበት ወር ነው። በጣም ብዙ ሰው ማለት ፈከአነሁ በዛ ሰዓት ብቻ ስገድ የተባለ ይመስል አንዳንዱ በጣም በዒድ የነበረ ሰው ወደዛ የሚቀርብበት ነው። አላህ ያጠንክረን። አብዛኞቻችንም ቁርአን የምናነሳበት ወር ነው። ከእናንተ በተጨማሪ ማለት ነው። ሌላው ተመሳሳይ ነው። ይሄ ጽዳቱ part፣ ልብሱ ሁሉ አንድ ቆሻሻ እንዳይኖር ይባላል። ረመዳን ሲገባ ንጹህ የሆነ ሁሉም እንድንሰግድበት እንደዛ እንደዛ ይባላል። ይሄ በለጠ በቃ ይሄ ወር መጣልን ማለት ነው የሚለው ውስጤን እንትን ይለዋል፣ ያነሳሳዋል፣ ደስ ይላል።
ማሻአላህ።
ኸይር እንግዲህ ይህን ያክል ስለ ረመዳን ካስታወስን ይህን ከጠቀስን ኡሙ መርየም አሁን ወደ አንቺ እመጣለሁ። ምን አለ መሰለሽ ረመዳን እንደሚታወቀው ትልቅ ወር ነው። ከወራቶች ሁሉ ትልቅ ወር ነው። ሰው ምን ሰራውም ስራ አድዓፈ ሙዳዓፋ የሚቆጠር ነው። በጥፍ በጥፍ ነው የምናገኘው ነው። ታዲያ በዚህ ሰዓት ጊዜያችንን ሰከንድ፣ ደቂቃም ሁሏንም መጠቀም ያለብን ወር ነው፣ ከሌላ ወር በተለየ ማለት ነው። ስለዚህ ስለ ሰዓት አጠቃቀማችን ወሳኝ ነጥብ ነው ዛሬ ለኛም ለተመልካቾቻችን የሚያዝ ነው ማለት ነው። ወደ ሰዓት አጠቃቀማችን እንዴት አድርገን ፕሮግራም እናውጣ ምናምን የሚለውን ከመጀመራችን በፊት ስለ ጊዜ አጠቃቀም በዲናችን ላይ መጥቷል ወይ እንዴት ነው የሚለውን ግለጭልን።
ያው ትንሽ ዛሬ ስቱዲያችን ተረብሿል ከውጭ ፕሮግራም ስላለ። ጊዜ ባልሽው ዙሪያ ጊዜ ማለት አብዛኞቻችን የማናስተውለው ትልቁ ጸጋችን ነው። ጊዜ ወርቅ ነው ይባላል አይደለ? እንዴት ነው በጊዜው አታቂውም፣ በሰዓቱ ያንን ነገር ክብደቱን ወይንም ጥቅሙን አታቂውም። ግን ካለፈ በኋላ ነው ብዙዎቻችን የምንጸጸትበት አይደለን? እንዲህ ባረግ ኖሮ ይሄ ሁላ ጊዜ በነበረኝ ሰዓት የምንላቸው ነገሮች አሉና ጊዜ በአላህ ዘንድ የተሰጠን ከባድ ጸጋ አዱኛ ውስጥ ከምናገኛቸው ኒዕማዎቻችን ውስጥ አንዱና ትልቁ ነው ብል ማጋነን አይሆንብኝም። እና ነቢያችን ዓለይሂ ሰላቱ ወሰላም ምን ብለውናል? ላ ተዙሉ ቀደም እብኒ አደም የውመል ቂያመተ ሐታ ዩስአለ አን አርባዒን ብለዋል። የሰው ልጅ ቅያማ ቀን እርምጃም አይሄድም አራት ነገሮችን እስኪጠየቅ ድረስ ብለዋል። ማለት እነዚህ አራት ነገሮች በቃ ማናመልጥበት የቅያማ ቀንም ሂሳብ የማይቀርብን ማለት የምንጠየቅባቸው ነገሮች ናቸው ማለት ነው። አንደኛ የጠየቁ ያሉን ነገር ምንድን ነው? አን ዑምሪሂ ፊማ አፍናህ፣ እድሜውን በምን እንዳባከነው በምን እንደጨረሰው ይጠየቃል ብለውናል። ወአን ሸባቢሂ ፊማ አብላህ፣ ወጣትነቱን ደግሞ ወጣትነት ሲባል እድሜው ላይ ስትሆኝ በተለይ ጸጋም አይመስልሽም አይደለ? የሆነ እንደ ልብሽ መሆን የምትችይበት የፈለግሽውን ያሰብሽው የምታደርጊበት ጊዜ ነው የሚመስለን፣ ግን በዛም እንጠየቃለን ማለት ነው። ወጣትነታችሁን በምን እንደጨረስ ነው በምን እንዳሳለፍ ነው እንጠየቅበታለን ማለት ነው። ወአን ማሊሂ ሚን አይነ እክተሰበሁ፣ ንብረት ካለሽ ከየት አመጣሽው ተብለሽ ትጠየቂያለሽ። በሐላል ነው በሐራም ነው የመጣው ይሄ ንብረት የሚለውን ነገር ትጠየቂበታለሽ ማለት ነው። እሱ ብቻ ሳይሆን ወፊማ አንፈቀሁ፣ በምንድን ነው ደግሞ ያን ንብረትሽን ያዋልሽው ያዋልሽለትን ጉዳይም ትጠየቂበታለሽ ማለት ነው። እሱ ብቻ ሳይሆን ወማዛ አሚለ ፊህ ብለዋል። በንብረት ውስጥ ምንድን ነው ያደረገበት? ብዙ ሰው ንብረት ሲያገኝ ንብረት ሲኖረው የራሱ ነገር ነው አይደለም የሚመስለው። በቃ እንደፈለግኩኝ አደርገዋለሁ የራሴ አይደለ እንደምንለው ነገር አይደለም። ሸሪዓ ላይ ንብረት ስታገኚ ወይንም ባለ ሀብት ስትሆኚ ተከትለው የሚመጡ ሌሎች ነገሮችም አሉ ማለት ነው። ኃላፊነቶች፣ ግዴታዎችም አብረውት ይመጣሉ ማለት ነው። ስለዚህ አንደኛ ይጠየቅበታል ያሉ ነገር ነቢያችን ዓለይሂ ሰላቱ ወሰላም ምንድነው? እድሜው። እድሜ ማለት የተሰጠሽ የጊዜ ገደብ ነው አይደለ? ሀያትሽ በምንድን ነው ያሳለፍሽው የሚለው ነገር እንጠየቃለን። እያንዳንዱ ጊዜያችን በደቂቃ ሂሳብ በሰከንድ ሂሳብ የምንጠየቅበት ይሆናል ማለት ነው። ስለዚህ ይሄ በጣም ትልቅ ትኩረት ልንሰጠው የሚገባ ጉዳይ ነው። እያንዳንዱን ነገር ስንሰራ ወይንም ደግሞ ስናቅድ ስናደርግ ይሄ ነገር ባደርገው ለአኺራ ይበጀኛል ወይስ አይበጀኝም፣ እጠየቅበታለሁ። ስለዚህ ጥሩ መንገድ ነው አይደለም የሚለውን ነገር እያስተዋልን እያየን መሆን ይኖርበታል ማለት ነው። ለምን ዝም ተብሎ የተሰጠን ነገር ከዛ በኋላ አልፈን ወደ ሌላ ህይወት የምንሸጋገርበት ነገር ስላልሆነ ማለት ነው፣ የሚያስጠይቀን ነገር ስለሆነ በጣም በጣም ትኩረት ልንሰጥበት ይገባል ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ደግሞ በሌላ ሀዲሳቸው ምን ብለውናል? የሰው ልጆች ሁለት ነገሮችን እስኪያጧቸው እንጂ አያስተውሏቸውም ብለውናል። አንደኛ ምንድነው? ጤና። ጤና ምን ያህል ጸጋ እንደሆነ የምናውቀው የተያዝን ጊዜ ነው አይደለ? ብዙ ጊዜ ጤንነት ወይንም ደግሞ የተሟላ ጤናማ መሆንን እንደ ጸጋ እናየው። በሽተኛ ስናይ ምናልባት አላህ አንዳንድ ሰዎችን በጣም በከባባድ ነገሮች ፈትኗቸዋል አይደለ እንዴ? የእሱ አይነት ነገሮችን ስናይ ነው የኛ ጤና ጸጋ መሆኑ የምናውቀው። ወይንም ደግሞ በራሳችን ላይ ሲመጣብን ከበድ ያለ በሽታ ይዞት የሰው ልጅ እንግዲህ ገጥሟችሁ ከሆነ አላቅም፣ ራስሽን አንቀሳቅሰሽ ሽንት ቤት ደርሰሽ መመለስ እንኳን ሲያቅተሽ ምን ያህል ማለት እንዴት ከባድ ነው። በሰው እርዳታ የሰው እጅ ስትገቢ ያለው ነገር በጣም ከባድ ነገር ነውና ጤንነት ማለት በጣም አላህ የሰጠን ትልቅ ጸጋ ነው። ማናስተውለው ነገር ማለት ነው። ይሄ ነቢያችን ዓለይሂ ሰላቱ ወሰላም ነግረውናል። ሌላኛው ምንድነው ነው ያሉን? ትርፍ ጊዜ። ትርፍ ጊዜ እኛ ትርፍ ጊዜ የምንለው ማለት ነው። በተለይ እድሜያችን እየገፋ ኃላፊነቶች እየበዙብን የቤት ኃላፊነት፣ የስራ ቦታ ኃላፊነት ሲደራረብብን እንዴት ነው አንዳንዴ የእውነት እኮ ያሰብሽውን ነገር ራሱ ለማድረግ ጊዜ የምታጭበት ሁኔታዎች አሉ አይደለ? ጭራሽ የማይሞላልሽ ሁኔታዎች አሉ። እና ሁሌ እንቆጫለን አይደለ? ምን አለ በዛ ጊዜ ባረኩት ኖሮ ወይንም ትርፍ ሰዓት በነበረኝ ጊዜ፣ በተለይ ወጣትነት እድሜ ላይ ስንኖር ጊዜውን ጭራሽ value ማንሰጥበት ሁኔታዎች አሉ። ጸጋ ማይመስልብሽ ሁኔታዎች አሉ። እና ትርፍ ጊዜ የምንላት የምንንቃት ነገር በጣም በጣም የምትናፍቀን ነገር ትሆናለች ማለት ነው ለወደፊት። እና ሐታ ጸጋነቱን ማናስተውላቸው ነገሮች ተብሎ የተገለጹልን ለዚህ ነው። ስለዚህ በተለይ በረመዳን ሲሆን ደግሞ ጊዜያችንን በጣም ማለት ስልሽ በእድሜ ፉርሰት ኡምር ነው ብለሻል አይደል? አሊሞች እንደሚሉት በእድሜያችን የሚመጣልን ትልቅ ገጠመኝ ትልቅ ጸጋ ስለሆነ ረመዳን ሲሆን ደግሞ በይበልጥ ይህን ጊዜያችንን ያለንን ትርፍ ጊዜ ትርፍን ባንለው እንደው ያለንን ጊዜያችን ረመዳናችንን ደግሞ በአግባቡ ተጠቅመን የእውነት በአመት ሁላ የማትመጣልን አንዴ እንጂ ማናገኛት አጋጣሚ ስለሆነች ስናገኛት በአግባቡ ተጠቀምናት የምንልበት ደረጃ ላይ እንድንደርስ ጊዜያችንን በትክክል መጠቀም ይኖርብናል ማለት ነው። እና ጊዜ በትክክል መጠቀም ስንል ተመልሰሽ ስታዩ ረመዳን አልፎ ስናየው ቁጭት በማናተርፍበት ሁኔታ አናስባትም እኮ አይደለ? መጀመሪያ ረመዳን ሲመጣ በጣም ሞራል አለን፣ እንጓጓለን፣ ምን እንላለን፣ መሀል ላይ ቀዝቀዝ እንላለን። ከዛ መጨረሻ ላይ ጭራሽ ወደ መርሳት ወደ ሌላ ነገር ትኩረታችን ይሆናል ማለት ነው። እና ከወጣ በኋላ ምን ነው ረመዳን ላይ እንዲያርጌ ቢሆን እንዲያርጌ ቢሆን ብለን ቁጭት ውስጥ በማንገባበት ሁኔታ እያንዳንዱን ጊዜ እንደው ሐቂቀተን ከተቻለ በኢባዳ የምናሳልፍበት አጅር በምንከስብበት ነገር ብናሳልፍበት በሚል ነው ዛሬም ይህንን topic ለማንሳት የወደድነው ማለት ነው።
ኸይር፣ እውነት ነው። አላህ ያንቃን። ትልቅ ጊዜ ነው። አላህ ወፍቆናል። እንግዲህ መጠቀሙን አላህ ያግራለን። ኸይር፣ እንግዲህ ጊዜያችንን በአግባቡ መጠቀም አለብን ነው። በዲናችንም ላይ የመጣ ነገር ነው። ሰውየው ባሳለፈው ጊዜ ይጠየቃል። መርሐባ ኡሙ ሱመያ፣ አሁንም ወደ አንቺ ልመጣ ነው። ስለ ጊዜ በዲናችን የመጣልንን ይሄን ያክል ከጠቀሰችልን እንግዲህ ረመዳን ላይ ፕሮግራም ሳናወጣ ዝም ብለን እንዲሁም መጠቀም እንችላለን። ፕሮግራም ማውጣት አለብን ብለን ነበር መጀመሪያ ስንገባ፣ እንግዲህ መጠቀም አለብን ብለን ነበር። ሳናወጣ እንዲሁ ብንጠቀም ልዩነት እንዴት ነው ያለው ልዩነት? ማውጣት የግዴታ አለበት ወይስ እንዴት ነው?
ቢስሚላህ፣ አሁን እንደዚህ አሁን ፕሮግራም ማውጣት ምናምን ሲባል ብዙ ሰዎች ምን ሊመስላቸው ይችላል? የሆነ ፈረንጆችን ምዕራባውያኖችን እነሱን ምንድን ነው እነሱን ለመምሰል መሞከር አጉል መራቀቅ የሚባል ነገር አለ። እንደሱ ሳይሆን ምን መሰለሽ ብዙ ጊዜ ማለት ነው አሁን busy ነኝ busy ነኝ እንላለን፣ ግን ሐቂቀተን ቢታይ ማለት ነው አንቺ busy ያደረገሽ አዎ ስራ ትሄጃለሽ፣ ልጆች ይኖርብሻል ምናምን፣ ግን በእውነት አንድ ሰው ህይወቱን እንደዚህ scan አድርጎ ቢታይ ማለት ነው በእውነት busy ማድረግ ካለበት ነገሮች ማለት ነው busy የሚያደርገው ግን ምንም ፋይዳ የሌለው ነገር ነው።
አሁን ይሄኛው መሆኑ የምታውቂው መቼ ነው? ፕሮግራም ስታወጪ ነው። ለምሳሌ ከዚህ እስከዚህ የሆነ ስራ አለኝ፣ ከዚህ እስከዚህ እንደዚህ ባደርግ፣ ከዚህ ከዚህ እንደዚህ ባደርግ ስትይ የዛኔ ነው የምታውቂው በእውነት ስራ ጊዜሽን በምን እየፈጀሽ እንዳለ ማለት ነው። ጊዜ እንዴት ነው ተመልሰሽ የምታመጪው አይደለም፣ በብርም የምትገዢው አይደለም። አሁን አንድ ደቂቃ ያለፈችሽ ምን ማድረጋችን የምትመልሺው ነገር አይደለም። እና ሰለፉ ሳሊሆች ለጊዜ ነበራቸው አመለካከታቸው በጣም ከባድ ነበረ። እንደኛ የሆነ አለ አይደለ? አሁን እኮ ሰው short እያየ ምን እያየ ነው ጊዜው የሚፈጀው። ከዛ በኋላ ደርስና ወይ ቁርአን ቅራ ምናምን ሰው ወይኔ በጣም ስራ በዝቶኛል ደክሞኛል ይልሻል። ግን already ጊዜውን በሌላ ነገር ነው ያቃጠለው፣ ግን feel አታደርጊም።
ባልባሌ ነገር
አሁን እኮ እሱ የሚታየው ስራ መሄዱ መሯሯጡ ትራንስፖርት ላይ የሚፈጀው ጊዜ ነው የሚታየው እንጂ ቁጭ በሚልበት ሰዓት ጊዜውን በምን እየፈጀ እንደሆነ feel አታረጊውም። ለምን እነዚህ ጥቃቅን ነገሮች እኛ አናውቃቸውም። ማለትም ሳታስቢ የምታደርጊያቸው ነገሮች ናቸው፣ አታስተውያቸው።
አናስተውላቸው።
እና አንድ ሰውዬ መጣና በድሮ ጊዜ በሰለፉ በከኛ በፊት በነበረ ጊዜ ማለት ነው፣ አንድ ነገር ላናገርህ እፈልጋለሁ ሲላቸው በእውነት እኔን concern የሚያደርግ ነገር ከሆነ፣ ስለ እኔን የሚያገባኝ ነገር ከሆነ፣ የሚጠቅም ነገር ከሆነ አናግረኝ፣ ካለበለዚያ ጊዜን አትፍጅብኝ። እኔ ኸይራት ነው መሰብሰብ የምፈልገው። አሁን እንደዚህ የሚል ሰው አለ ስልሽ ብለሽ ነው የምታዳምጪው እንጂ አታዋሪኝ እስከመባል ድረስ ይህን ያክል ለጊዜያቸው ይንገበገቡ ነበር።
ጆሮ ነው የምንደቅነው ቶሎ።
ለምን ጀነት ስትገቢ ያልሰራሻት አንድ ሐሰና፣ አሁን ሱብሃነላህ ማለት ምን ጊዜ ይፈጃል? ምንም አይፈጅም። እሷ በእሷ የምታገኛት ሐሰና ራሱ ትቆጭሻለች። ምን ነበረበት አንድ በጨመርኩ፣ አንድ አጅር ማለት ነው። እና ለጊዜ ነበራቸው። ምን ይባላል? الوقت من ذهب إن لم تدركه ذهب አሉ። ጊዜ ወርቅ ነው። አንተ ካልደረስክበት ትቶ ነው የሚሄደው። በቃ የጊዜ ባቡር አያቆምም። የእኛ እድሜ ነው የሚያቆመው ማለት ነው። አሁን ይሄ ፕሮግራም ማውጣት የተባለው ነገር አንድ ሰው ራሱን እንዲያይ ነው። አሁን ለምሳሌ አንቺ ዛሬ ቁርአን እቀራለሁ ስትይና ዛሬ ቁርአን እቀራለሁ ትያለሽ እና ዛሬ 5 page መቅራት አለብኝ ስትይ ማለት ነው ይለያያል እኮ። አሁን ቁርአን እቀራለሁ ያለ ሰው ኦ ዛሬ አልተመቸኝም ብሎ ሊተው ይችላል።
ብሎ ይተወዋል።
ግን 5 እቀራለሁ ያለው ሰው አንድ page ዛሬ 5 አልቻል በቃ ዛሬ አንድ እቀራለሁ፣ ነገም 5 ይላል። እስቲ ከትላንት ትንሽ ልጨምር። የሆነ expectation ሽ high ካደረግሽው የምታሳኪው ነገር ከእሱ ባይደርስ ራሱ ከእሱ ባነሰ ይሆናል። ሁሌ ሰው ልጅ ጸባይ መሰለሽ ምንድነው ምንም ካላለመ ከሱ በታች ነው የሚሆነው። የሆነ ካለመ ባይደርስበትም የሆነ ከፍ ይላል። ለዚህ የሆነ ጎል ስታስቀምጪ፣ አላማ ስታስቀምጪ እሱን ለማድረግ በምትጥሪበት ጊዜ የሆነ ነገር ታሳኪያለሽ። ግን አላማ ከሌለሽስ በቃ ዛሬ ኢባዳ አደርጋለሁ ትያለሽ፣ ምን የሆነ የሚያነሳሳሽ ነገር የለም።
አይታወቅም።
ግን አሁን ለምሳሌ ዛሬ 5 page እቀራለሁ ወይ ተራዊህ ዛሬ ይሄ ሰግዳለሁ፣ 20 ረካ ሰግዳለሁ፣ ሌሊት ተነስቼ ተሐጁድ እሰግዳለሁ ብለሽ ለራስሽ አላማ ስታስቀምጪ ግን ምን ታገኛለሽ? የሆነ እሱን እንኳን ባታረጊ እሱን ለማድረግ በምታደርጊው ጥረት ለምሳሌ አሁን ተሐጁድ እሰግዳለሁ አለ አንድ ሰው።
የተወሰነ
ከዛ በኋላ ሌሊት እንደምንም ብሎ ተነሳ ልበልሽ፣ ግን የተነሳው የተሐጁድ ጊዜ ሊወጣ ሲል ነው የተነሳው ልበልሽ እና ቢያንስ ተነስቶ ዱዓ አያደርግም ይሄኛው ሰውዬ? ያቺን ጊዜ አገኛት ማለት ነው። በሰላት ባያገኝ ራሱ በሌላ ዒባዳ አገኛት ማለት ነው። አሁን ለምሳሌ ዛሬ 10 ረካ ሰግዳለሁ ብሎ እንደምንም ራሱን ተፈታትኖ እንደምንም ብሎ 2 ረካ አይሰግድም ያኛው ሰው። የሆነ በቃ ግብ ስታረጊ ለአንቺ ሞራልሽ ይሆናል ያኛው ነገር ባታሳኪውም እንጂ አሁን ወይ እኔ እኮ እንደዚህ ነው የምለው በቃ ቢቀርብኝስ ከማለት ሁሌ በቃ አንድ ነገር ማሰብ እሱን ለማድረግ መጣር ቢያንስ ሙሉን ባታገኘው የተወሰነውን ታገኛለሽ ነው።
የተወሰነውን መስራት ይቻላል።
እና አሁን ጊዜ ፕሮግራም ማውጣት ያስፈልጋል ያልነው በእውነት ምን ያክል ጊዜሽን እየተጠቀምሽ ነው አይደለም የሚለውን ነው ለማወቅ ይረዳሻል እንጂ የሆነ ለመራቀቅ አይደለም። አሁን በተደረገው ጥናት ማለት ነው ይሄ ፊልም የሚታይባቸው site ኦች አሉ አይደለ? ይሄ Netflix ምናምን የሚባሉ ብዙ አይነት site ኦች አሉ። ስልሽ ጥናት ተሰርቶ averagely አንድ ሰው 6 ሰዓት ይጠቀማል። በጣም ያስደነግጣል። አንድ ሰው ማለት ፊልም እያየ ገባሽ?
ፊልም እያየ ማለት ነው።
በጣም busy ነን የሚሉ ሰዎች ደግሞ 2 ሰዓት ተኩል ይጠቀማሉ። የ social media ማለት ነው። በጣም busy ነን የሚል ሰው
አይቀርባቸው።
አጂብ፣ የሚገርም ነው በጣም።
ገባሽ? አሁን እኔ ያልኩሽ ምንድን ነው እኛ ትሰሪያለሽ፣ ትሯሯጫለሽ፣ ግን ማታስቢያቸው ጥቃቅን ነገሮች ነው ጊዜሽን እየወሰዱት ያሉት። ከዚህ ይሄ fixed ነው እኮ የታወቀ ነው፣ ግን ያለሽን ትርፍ ጊዜ ራሱ እነዚህ እየወሰዱብሽ ነው። እዚህ ፕሮግራም ስታደርጊ እነዚህን ነገሮች ማድረግ ትችያለሽ፣ ማስወገድ መቀነስ ትችያለሽ። አሁን እስቲ calculate እያደረጉ ነው እንየው። አሁን ለምሳሌ አብዛኛው ሰው averagely 8 ሰዓት ይተኛል ብንል ማለት ነው። ከዛ ኋላ 8 ሰዓት ስራ አለ በቀን ነው የምላችሁ። 1 ሰዓት ደግሞ ለምግብ እንስጠው፣ ቁርስ፣ ምሳ፣ እራት ማለት ነው። 1 ሰዓት ለምሳሌ ያክል ነው። 1 ሰዓት በትራንስፖርት ያው ቢሮ ቅርብ ነው ልበላችሁና በሀገራችን ሲሆን ወደ 2 ሰዓትም ሊጠጋ ለ3 ሰዓትም ሊጠጋ ይችላል በቀን በትራንስፖርት የሚፈጀው ማለት ነው። ከዛ ደግሞ እቺ 6 ሰዓት በጥናት 6 ሰዓት የተባለችው እንውሰዳት። ለምን ይሄ እውነት የሆነ ነገር ነው። በእኛ ሀገርም ያው ብዙ ሰው short ምን ምን እያየ YouTube እያየ WhatsApp እየተጻጻፈ የሚፈጀው ነው። Notice ሳታደርጊ እኮ ነው ጊዜው የሚሄደው። 6 ሰዓት ከዛ በኋላ ይሄ ህይወቱ እንደዚህ ነው ልበላችሁ። በቃ 8 ሰዓት ስራ፣ 8 ሰዓት መተኛት፣ 1 ሰዓት ሌላ ሌላ ደግሞ ያላስገባናቸው አሁን ምንድነው በቃ ሌላ ስራዎችም ይኖራሉ። እና አሁን ይሄኛው just ከላይ ከላይ ያሉት ግልጽ የሚታዩት ነው እንጂ ብዙ ነገር ያላስገባናቸው ነገሮች ይኖራሉ። እና ይሄኛው ነገር ሰላት ምንም ሳይጨምር ማለት ነው። ይሄኛው ነገር አንድ ሰው ለ70 ዓመት በዚህ ሁኔታ ከኖረ ማለት ነው ስሙ እሺ 23 ዓመት በላይ የተኛ ይሆናል። 70 ዓመት ከኖረ ማለት ነው። 23 ዓመት በላይ ያው ስራ እየሰራ ነው። ከዛ በኋላ ደግሞ 3 ዓመት ሙሉ እየበላ ነው ያለማቋረጥ ነው የምላችሁ ማለት ነው። እንዴት አስደንጋጭ እንደሆነ። አዎ ትራንስፖርት በአንድ ይዘነው ነው እንጂ እንትን ይላል በአንድ ሰዓት ስለያዝነው ነው። አሁን 3 ዓመት ትራንስፖርት እየተመላለሰ ነው ይሄኛው ሰውዬ። 17 ዓመት በላይ በፊልም ህይወቱን እያቃጠለ ነው። 6 ሰዓት ስላልነው ማለት ነው። ስንደምራቸው ስንት ይመጣል? 39 ዓመት ከ70 ዓመቱ።
ሱብሃንአላህ።
በቃ በዚህ ነው ያለነው። የአብዛኞቻችን ህይወት ይሄ ነው። ወላሂ ያስደነግጣል።
ይሄ በጣም ያስደነግጣል።
አዎ በጣም
ማለት ሂሳብ የምንደረግበት ነገር ነው። እድሜ ጊዜያችን ሂሳብ የምንደረግበት ነገር ነው እያለን በዚህ ሁኔታ ግን አናስበውም። በዚህ አሁን በአንቺ ባመጣሽበት አግባብ ቁጭ ብለን አስበነው አናውቅም ብዬ አስባለሁ ለራሴ ማለት ነውና ግን በጣም አስደንጋጭ ነገር ነው። ራስሽን ወደኋላ ዞር ብለሽ ስትመለከቺ በዚህ ደረጃ እድሜሽን እያሳለፍሽ ያለሽው ማለት ለአኺራሽ ስንቅ ብለሽ በምታስቢው ነገር አይደለም completely ማለት ነው። እና ይሄ በጣም አስደንጋጭ ነገር ነው።
ከዚህ በላይ እንኳን ብታስቢው እስኪ ለሶላት ለዙሁር ለአሱር ስንት ስንት ደቂቃ ነው? እንደ ታክሲ እንኳን አንድ ሰዓት እንኳን ፈጅም። ወይም ደግሞ ይሄን ስልኩን ታዩ ይሄ ቢደመር ፈለዓለሁ 5 ዓመት እንኳን ላይሆን ይችላል የሚያደርገው ዒባዳ ማለት ነው።
አዎ
በዚህ ሁኔታ ለምን ከስራ ተሯሩጦ
ነው የቀረው እኮ አንድ አመት እኮ ነው።
አዎ እሱንም በአግባቡ ከሰገደ ነው አይደለ?
ከ70 ዓመቱ አንድ ሰዓት ነው እኮ ነው የቀረው። አሁን ይሄ በተሰራው ስሌት ማለት ነው።
አልኩሽ እኮ እድሜውን ልክ የጨረሰው ኢባዳ ባልሆነ ነገር ነው።
ሱብሃንአላህ
እና በጣም አስፈሪ ነገር ነው ይሄ በጣም ሱብሃንአላህ
በጣም ከባድ ነው። አላህ ያን ቀን ከባድ ነገር ነው
እና ግዴታ ለዚህ ነው ፕሮግራም እናውጣ የሚባለው። ጊዜሽን በምን እያሳለፍሽ ነው የሚለውን ነገር ማየት ይችላል ነው።
የሚለውም ማየት ይችላል።
አዎ ከዚህ እስከዚህ ስራ ካለኝ እሺ፣ አሁን ለምሳሌ ልበልሽ በጣም busy ነው ልበልሽ ሰውየው አይደለም። አሁን እንደዚህ ፕሮግራም ቁጭ አድርጎ ሲያይ ራሱ በጣም busy ሆንኩኝ ካለ ራሱ በ busy ነቴ እንዴት ያኛው ጊዜ ወደ ኢባዳ ቀይራለሁ የሚለውን ነገር ማሰብ ይጀምራል። ግን just በቃ እንደዚሁ የሚኖር ከሆነ ግን እንደዚህ ህይወቱን እየጨረሰ ነው
ሱብሃንአላህ በጣም ከባድ ነው።
ከባድ ነው።
ማለት ነው።
ከዚሁም ብሶ ደግሞ ተሯሩጦ ከሚሰግደውም በላይ እንደው busy ሁኜ ይሄ ሶላት የሚልም አይጠፋም።
በጣም
አዑዙ ቢላህ እዚህ ሂሳብ ሲሰራ ሰዓት ላልሰግደው ማለት ነው።
ምን ያህሉ ነው ደግሞ በአግባቡ ሰላቱንስ የሚሰግድ? ይሄ ትልቅ ጥያቄ ነው። ማለት አሁን ስትዩ ነው በጣም ጭንቅላቴ ላይ ክብደቱ የመጣብኝ። በተፈጥሮ ፕሮግራም ወድ አይነት ሰው አይደለሁም። በቃ እንዴት ነው እንደ ቀኑ መኖር ነው የምፈልገው። ግን አሁን ስትል በጣም ጭንቅላቴ መቶኛል። ለምን ቁጭ ብለሽ ራስሽን አለማሰብ ጊዜሽን busy ልንሆን እንችላለን፣ ግን busy ነቱ ይተወናል ሳይሆን እንዴት ነው ኢባዳችንንስ አብረን ከስራችን ጋር
ማጣመር የምንችለው
አብረን
ከኑሮያችን ጋር እንዴት ነው ኢባዳችንንስ አብረን የምናካሂደው የሚለውን ነገር በጣም ልናስብበት የሚገባ ጉዳይ ነው ማለት ነው።
ስለዚህ ሰውየው ራሱን ይሄው እንዳልነው ፕሮግራም አውጥቶ ይሄ ግን መሰመር ያለበት ነገር ረመዳን ሆኖ እንዳጋጣሚ ያወራ ነው እንጂ ከዛም በኋላ ማድረግ ያለበት ነገር ነው። በዚህ ልክ የሚቆጣጠረው ከሆነ በጣም ከባድ ነው።
እንግዲህ አላህ ነፃ ከሚወጡት ያድርገን፣ አላህ ያንቃን ነው የሚባለው። ኸይር፣ ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ረመዳን እንደመሆኑ ሞቅ ደመቅ እያደረግን የተለያዩ ፕሮግራሞችን ልንጨምር አስበናል ማለት ነው። አሁን ደግሞ በጤና ባለሙያ ስለ ረመዳን የተያዙ ምክሮችን ሰምተን እንመለሳለን። አብራችሁን ቆዩ።
بسم الله الرحمن الرحيم። السلام عليكم ورحمة الله تعالى وبركاته። ኢንሻአላህ በዚህ በተወሰነች ክፍል ስለ ጾም ጠቀሜታዎች፣ ከሕክምና ጋር ያሉ ጠቀሜታዎችን፣ እንደዚሁም ደግሞ ነፍሰ ጡር የሆነች ሴት እና የምታጠባ ሴት እንዴት መጾም እንዳለባት፣ እንደዚሁም ለሰሑር እና ለኢፍጣር የሚመከሩ ድርጊቶችን፣ እንደዚሁም የሚመከሩ ምግቦችን፣ ከዛም በማስከተል ደግሞ አንድ ሰው የውሃ ጥማት እንደዚሁም ረሃብ የሚያስቸግረው ከሆነ ምን ምን ነገራቶችን ቢያደርግ እነዛን ነገሮች በተወሰነ መልኩ መቀነስ ይችላል የሚለውን ከሕክምና አንጻር ከፋፍለን እናያለን። የዛሬ የመጀመሪያ ክፍላችን የሚሆነው የጾም ጥቅሞች ምንድን ናቸው? አንድ ሰው በመጾም ምክንያት ከሕክምናው አንጻር ወይም ከጤናው አንጻር የሚያገኙት ጥቅሞች ምን ምን ናቸው የሚለውን ነው የሚሆነው። የመጀመሪያው ጥቅም የሚሆነው አንድ ሰው ጾመኛ ሲሆን በሰውነት ውስጥ ያለውን የስኳር መጠን መቆጣጠር ያስችለዋል። ይህም የሚሆነው አንድ ሰው በሰውነቱ ውስጥ ያለውን የስኳር መጠን ለማስተካከል የሚረዱ የተለያዩ ሰውነቱ የሚያመነጫቸው ሆርሞን የሚባሉ ነገራቶች አሉ። ከነዛ ሆርሞኖች ውስጥ ዋነኛውና አንደኛው የሆነው ኢንሱሊን የሚባለው ነው። በብዛት በትልልቅ ሰዎች ላይ፣ ሰውነት ውፍረታቸው ከፍ ያሉ ሰዎች ላይ፣ እንደዚሁም ደግሞ እድሜያቸው ገፋ ያሉ ሰዎች ላይ የሚያስቸግራቸው ነገር ምንድን ነው? Insulin resistance የሚባለው ነገር ነው። Insulin resistance ማለት የሰውነታቸው ሴሎች ወይም የሰውነታቸው ህዋሶች ለኢንሱሊን ለሚባለው ሆርሞን መስጠት ያለባቸውን በቂ የሆነ ምላሽ አይሰጡም ማለት ነው። ስለዚህ በሰውነታቸው ውስጥ ያለው የስኳር መጠን ወይም ደማቸው ውስጥ ያለው የስኳር መጠን በቀላሉ አይቀንስም። ለዛም ደማቸው ሲለካ ስኳሩ ከፍተኛ ቁጥር ይገኛል ወይም ስኳሩ ከፍ ተብሎ ይገኛል። ይህ ደግሞ የተለያዩ ጉዳቶችን ያመጣል በስተመጨረሻ ማለት ነው። ስለዚህ አንድ ሰው ጾመኛ በሚሆንበት ሰዓት ግን ይህ insulin resistance የሚባለው ነገር ይቀንሳል ማለት ነው። ይልቁንስ የሰውነታችን ህዋሶች ምን ይሆናሉ? ለዛ ኢንሱሊን ለተባለው ሆርሞን የበለጠ ምላሽ ይሰጣሉ ማለት ነው። ይሄ ሲሆን ደግሞ ምን ይሆናል? ደም ስራችን ውስጥ ያለው የስኳር መጠን ወደ ተለያዩ ሴሎቻችን ይሰራጫል። ስለዚህ ደም ስራችን ውስጥ አላስፈላጊ የሆነ ከፍተኛ የሆነ የስኳር መጠን አይቀርም ማለት ነው። ስለዚህ ይሄ ሲሆን የስኳር መጠናችን ይቀንሳል ወይም አንድ ሰው የስኳር መጠኑን መቆጣጠር ቻለ ወይም ይችላል ማለት ነው። ሌላኛው ነገር ምንድን ነው? ቀጥ ያለ የሆነ የስኳር መጠን ሰውነታችን ውስጥ እንዲኖር ያደርጋል። ይሄ ማለት ነው አንድ ሰው ምግብ በሚመገብበት ሰዓት ምን ይሆናል? ምግቡ በአንጀት ውስጥ እንደዚሁም በጨጓራ ውስጥ አልፎ ይፈጫል። ከዛ በኋላ ወደ ደም ስር ይገባል። ወደ ደም ስር ከገባ በኋላ ምንድን ነው የሚሆነው? ወደ ስኳር ወይም ግሉኮስ ወደምንለው ነው የሚለወጠው። ስለዚህ ልክ ወደ ግሉኮስ ከተለወጠ በኋላ ደም በደማችን ውስጥ ሲለካ ያ ስኳር ልክ ከበላም በኋላ ከተወሰነ ሰዓት በኋላ ከሆነ በጣም ከፍ ይላል ማለት ነው። ከዛ በኋላ ደግሞ ከተወሰነ ጊዜ በኋላ ያ ያለ የተፈጨው ምግብ ሲያልቅ ደግሞ ዝቅ ይላል ማለት ነው። ስለዚህ ከፍታና ዝቅታ ይኖረዋል። በቀኖቶች ውስጥ ከፍታና ዝቅታ ይኖረዋል ይሄ የስኳር መጠን። ስለዚህ አንድ ሰው በሚጾምበት ሰዓት ግን ምን ይሆናል? ያ በጣም ከፍ በጣም ዝቅ የሚለው ይቀርና ቀጥ ያለ ወጥ የሆነ እንትን እንዲኖር የስኳር መጠን እንዲኖረው ያደርጋል ማለት ነው። ስለዚህ በዋነኝነት የጾም አንደኛው ጥቅም ምንድን ነው? በሰውነታችን ውስጥ ያለውን የስኳር መጠን ማስተካከል ወይም መቆጣጠር የሚለው ይሆናል ማለት ነው። ሁለተኛ በሰውነታቸው ውስጥ ያለውን የስብ መጠን መቀነስ ነው። በተለምዶ ኮሌስትሮል ብለን የምንጠራው አለ። እንደዚሁም ሌሎች የስብ አይነቶች አሉ። እነሱን የስብ መጠናቶች ይቀንሳል ማለት ነው። ይህ ደግሞ መቀነሱ ለምን ይረዳናል? አንድ ሰው ለልብ በሽታ ተጋላጭ እንዳይሆን፣ እንደዚሁም ከውፍረት ጋር ወይም ከሰውነታችን ውስጥ የስብ መከማቸት ጋር ተያይዞ የሚመጡ የተለያዩ በሽታዎች አሉ። ደም ግፊትን ይመስል፣ ልብ ድካምን ይመስል፣ እንደዚሁም ሌሎች የተለያዩ በሽታዎች አሉ። ከነሱ በሽታዎች ራሱን የተከላከለ ወይም የጠበቀ ይሆናል ማለት ነው። ሌላኛው በብዛት ሰው የሚያውቀው አንደኛው ጥቅም ምንድነው? ክብደትን ለመቀነስ ነው። በተለምዶ አሁን ላይ ሳይንቲስቶችም እንደዚሁም ጥናቶች የሚያረጋግጡት አንድ የሚጠራ የጾም አይነት አለ፣ intermittent fasting ብለው ይጠሩታል።
በቀን ውስጥ የተወሰነ ያክል ሰዓት ይጾማል አንድ ሰው፣ የተወሰነችው ያክል ሰዓትን ብቻ ደግሞ መመገብ ይችላል። ይሄ በተለያዩ ጥናቶች ዘንድ እንደተረጋገጠው ከሆነ ሰውነታችን ውስጥ ያለውን አሁን ከላይ የጠቀስናቸውን ጥቅሞችም ከመስጠቱ ባሻገር አንድ ሰው ክብደት ለመቀነስ በደንብ እንደሚረዳው ነው የተናገሩት። ስለዚህ ክብደት ለመቀነስ ይረዳል ማለት ነው። ክብደት መቀነስ ደግሞ እንዳልነው አንድ ሰው ክብደቱ ጤናማ የሆነ ክብደት ደረጃ ላይ ካለ ቅድም ከጠቀስናቸው የተለያዩ በሽታዎች ራሱን የጠበቀ ይሆናል ማለት ነው። ከዛ በተጨማሪ ጾም የሰውነታችን ውስጥ ያለውን የደም ግፊት መጠን ለመቆጣጠርም ይረዳናል። አንድ ሰው በጣም ደም ግፊቱ ከፍ እያለ የሚያስቸግረው ከሆነ ጾም ቢጾም በተወሰነ ደረጃ ደም ግፊቱን ለመቆጣጠር ይረዳዋል ማለት ነው፣ ጥናቶች እንደሚያመላክቱት ከሆነ። ከዚህም በተጨማሪ ሌላ ምን ጥቅም አለው? ሰውነታችን ውስጥ ያለውን metabolism የምንለው አለ። ሰውነታችን የምግብ መፈጨት ሂደት ጋርም ተያይዞ የሚሰጠውን energy ወይም ሰውነታችን የምንሰጠውን ምግብ ወደ ኃይል ተጠቅሞ ሰውነታችን የተለያዩ የሚፈልጉትን የሰውነት አካሎቻችን የሚፈልጉትን የኃይል መጠን እነሱ ላይ ማድረስ እና መጠቀም እንደ አጠቃላይ metabolism ተብሎ ይጠራል። ይህን metabolism ወጥ የሆነና እንደዚሁም ደግሞ ሰላማዊ የሆነ metabolism እንዲኖረን ያደርጋል ማለት ነው። Smooth የሆነ metabolism እንዲኖረን እንደዚሁም ደግሞ በደንብ የተጣራ ነው የሆነ metabolism እንዲኖረን ወይም ከፍ ያለ metabolism እንዲኖረን ያደርጋል። ይሄ መሆኑ ደግሞ ምንድነው? አንደኛ የምግብ መፈጨት ለሚያስቸግረው ሰው በቀላሉ GI system ኡ ወይም ይሄ ከአንጀት ጋር ተያይዞ ያለው የምግብ መፈጨት የሚፈጨው አካሉ ስለሚያርፍ ያንን አንድ ይቀንስለታል ማለት ነው። ከዛ በተጨማሪ ደግሞ ሰውነታችን ውስጥ ያሉ የተጠራቀሙ fat ኦችን ወይም የተጠራቀሙ ስቦችን እንደ ኃይል ምንጭ ስለምንጠቀምባቸው በሰውነታችን ውስጥ እነዛ ነገራቶች ስለሚቃጠሉ በቀላሉ አንድ ሰው ይሄን metabolism የሚባለውን ነገር በቀላሉ boost ማድረግ ይችላል ማለት ነው። ከዛ በተጨማሪ ሌሎች ጥቅሞች ምንድን ነው ይላሉ? በሰውነታችን ውስጥ ያለ inflammation መቀነስ ነው። Inflammation ብሎ ማለት በአማርኛው ቀጥታ ሲተረጎም ብግነት ብለው ነው የሚተረጉሙት። ነገር ግን inflammation ብሎ ማለት ምን ማለት ነው? ሰውነታችን ውስጥ በዋነኝነት ኢንፌክሽን ወይ ሲኖር ያንን ኢንፌክሽን ለመዋጋት ያሉ ሴሎች አሉ። እነዛ ሴሎች የሚያደርሱት ሰውነታችን ላይ የሚያደርሱት ነገር inflammation ተብሎ ይጠራል። ያ ግን አጭሩ የሆነና ለእኛ ለሰውነታችን ጠቃሚ የሆነው ኢንፌክሽንን ለመዋጋት የሚያስችለን የ inflammation አይነት ነው። ከዛ ግን ሰውነታችን ለረጅም ጊዜ ዘላቂ የሆነ inflammation ሊኖረው ይችላል፣ አጥንቶቻችን ላይ፣ ሌሎችም ሴሎቻችን ላይ ማለት ነው። ያ ግን ጥሩ አይደለም። ምክንያቱም ሰውነታችንን ለተለያዩ በሽታዎች ስለሚያጋልጥ፣ በተለይ ደግሞ ከአእምሮ ጋር ተያይዞ ከእድሜ ብዛት የሚመጡ የመርሳት እንደዚሁም ሌሎች በሽታዎችን የሚያመጡ አንደኛው ምክንያት ተብሎ ስለሚጠቀስ፣ እንደዚሁም ለካንሰር በሽታም አንደኛው ምክንያት ተብሎ ስለሚጠቀስ ይሄ በጣም በቋሚነት የሰውነታችን ውስጥ ያለውን ብግነት አንፈልገውም። ስለዚህ ጾም መጾማችን ደግሞ ይሄንን ነገር ይቀንስልናል ማለት ነው። እንደዚሁም ጾም በመጾማችን ሰውነታችን ውስጥ የማይሰሩ ህዋሶች ወይም ሴሎች ካሉ ወይም እድሜያቸው ያለቀ መሞት ያለባቸው ሴሎች ካሉ በምንጾምበት ሰዓት እነዛ ሴሎች ይሞቱና በቀላሉ አዲስ ሴሎች እንደዚሁም በጣም ውጤታማ የሆኑ ብዙ ስራ መስራት የሚችሉ ሴሎች ይተካሉ። ስለዚህ ሰውነታችን ያረጀውንና ጤነኛ ያልሆነውን አስወግዶ በጤነኛ ሴል ይተካል። ይሄ ደግሞ ለእኛ ለሰውነታችን ጤናማ መሆን እንደዚሁም የካንሰርንም እንደዚሁም ደግሞ አእምሮ ላይ የሚደርሱ ጉዳቶችንም ለመቀነስ ይረዳል ማለት ነው። ከዛ በተጨማሪ አንድ ሰው ጾመኛ ሲሆን በሰውነት ውስጥ ያለው growth hormone ይጨምራል። Growth hormone ብሎ ማለት አንድ ሰው ለማደግ እንደዚሁም ደግሞ ቅድም ያለው metabolism ኡን ለመጨመር፣ የጡንቻዎቹና የአጥንቶቹን ጥንካሬ ለመጨመር የሚረዳው የሆርሞን አይነት ነው፣ የሚመነጭ ነው በሰውነታችን። ስለዚህ ያ ሰው ጾመኛ በሚሆንበት ሰዓት ይሄ growth hormone ምርቱ ይጨምራል። ስለዚህ የበለጠ ጠንካራ፣ የበለጠ ጤነኛ ያደርገናል ማለት ነው። ጾም ይሄን ብቻ ሳይሆን ሌሎችም ጥቅሞች አሉ። ከሰዓትም አንጻር እንደዚሁም ዋና ዋና ያልናቸውን እኛ ለመጥቀስ ሞክረናል። በቀጣይ የተለያዩ ክፍሎችን እንጠቅሳለን ኢንሻአላህ። አብራችሁን ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
መልካም ተመልካቾቻችን፣ ከረፍት በኋላ ተመልሰናል። እንዴት አድርገን ረመዳናችንን በአግባቡ መጠቀም እንችላለን ስለሚለው እያወራን ነበረ። ኡሙ መርየም፣ ፕሮግራም በምናወጣበት ሰዓት እንዴት እንዴት አድርገን ማውጣት አለብን፣ እንዲሁም ፕሮግራማችን ምን ምን ነገራቶችን consider ያደረገ መሆን አለበት የሚለውን ጥቀሽልን።
ያው እቅድ ስናወጣ እንዳለችው ነው፣ እንተገብረዋለን የሚለውን አንደኛ ይዘን መሆን አለበት። ማለት አንዳንዴ ብዙ ሰው አስተውላችሁ ከሆነ ዙሪያው ያለ ሰው ስላረገ የሚያረገው ነገር መሆን የለበትም። እንዴት ነው target አድርገን ተገብረዋለሁ ብለን በቁርጠኝነት አንደኛ መነሳት መቻል አለብን። ሌላኛው ትልቁ ነጥብ ምንድን ነው? ከህይወታችን ላይ መቀየር የምንችለውንና ማንችለውን ነገር መለየት። ማለት መቀየር የምንችለው ማንችለው ነገር ስልሽ ማለት ኑሮያችን ላይ መለወጥ የምንችላቸው ነገሮች አሉ፣ ማንችላቸው ነገሮች አሉ። እነዛን ለያይተን ማስቀመጥ መቻል አለብን። አሁን ለምሳሌ እናት ከሆንሽ ልጆችሽን የቤትሽን ኃላፊነት መተው ትችያለሽ እንዴ? አትችይም። ይሄ ግዴታ በቃ በየቀኑ አንቺን አፉን ከፍቶ የሚጠብቅሽ ነገር ነው። ልጆችሽን መንከባከብ ከአንቺ ነው የሚጠበቀው። የቤትሽ ጉዳይ አንቺን ነው የሚጠብቅሽ። ስለዚህ የዚህ አይነት ነገሮችን ረስተን ፕሮግራም እናወጣለን ካለን ይሄ effective ሊሆንም አይችልም፣ ሊተገበርም አይችልም ማለት ነው። ስለዚህ ለይተን ማውጣት አለብን። ሌላኛው የምንቀይራቸው ነገሮች ደግሞ አሉ። የምንቀይራቸው ነገሮች አሉ ስልሽ ብንተዋቸው ህይወታችን ላይ ምንም ጉዳት ማይፈጥሩብን ነገር፣ እንዲያውም ይበልጥ ለኢባዳ ጊዜ የምናተርፍባቸው ነገሮች አሉ። ትልቁና ትልቁ በአሁን ጊዜ ሰውን ጊዜውን እየመጠጠበት ያለው ነገር ምንድን ነው? በእጃችን የምናዞረው ስልክ ነው። እና አስተውሉት እስቲ፣ አንዳንድ ቤት ላይ ጭራሽ የልጆች ልጅ እያጠባ ስልክ የሚያይ ስንቱ ነው። እናት ሆኖ ልጅሽን እያጠባሽ ትናላት ምናምን ሁላ በጣም አስቸጋሪ ሁኔታ ላይ ደርሰናል። እያጠባን ስልክ የምናይበት ሁኔታ አለ። በጣም ቅድም እንዳልሽው ህይወታችን ላይ የመጡ ባዕድ ነገሮች አሉ እና እነሱን ነገሮች ማስወገድ እንችላለን። ቲክቶክ ማስወገድ የሚቻል ነገር ነው አይደለ እንዴ? ማለት በ addiction ሁኔታ ነው፣ በሱስ ደረጃ ነው የያዘው። ግን እየቀነስን እየቀነስን መተው እንችላለን። ረመዳን ሲሆን በተለይ ደግሞ ማለት ኢባዳ እያደረግን ማሳለፍ የምንችለው ጊዜ ኖሮን አልባሌ ነገር እያየን እንዴት ነው የሚመለከትሽንም የማይመለከትሽንም እንደው አጅር ያስገኛል የሚባል ነገር ትንሽ ነገር ነው አይደል ያለበት እና ማሳለፍ መተው የምትችይውን ነገሮች መተው እንችላለን። Social media ውን አንዳንድ ሰው እንዴት ነው በጣም የሚከታተለው የቲቪ ፕሮግራም ይኖረዋል፣ ድራማዎች፣ ዜና ካላየ በቃ ዓለም የተቋረጠበት የሚመስለው ሰው አለ። የእነዚህ አይነት habit ኦችን መተው የምንችላቸው ነገሮች ናቸው። ስፖርት ቤት ካልሄደ ደግሞ የሚያመው ሰውም አለ አይደለ? በቃ ጂም ካልሄደ በጣም የሚደብረው ሰው አለ። ያ ያ ነገሮችን መተው የምንችላቸው ነገሮች በተለይ ረመዳን ሲሆን፣ በተለይ ረመዳን ላይ ሲሆን ጂም መሄድ አስፈላጊ ነው ብዬ ራሱ አላስብም። የረመዳን ሁኔታው ራሱ ለሰው ልጅ በቂ ነው። ስለዚህ እነዚህ ነገሮችን መተው የምንችላቸው ነገሮች ናቸው። ህይወታችን ላይ ሁሌ የምናደርጋቸው ነገር ቢሆኑ ረመዳን ላይ በተለይ ትኩረት ሰጥተን ማስወገድ የምንችላቸው ነገሮች ስለሆኑ አስወግደን እንዳልሽው ኢባዳ የተሞላበት ወር ማድረግ እንችላለን ማለት ነው። እና እነዚህ ትንንሽ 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 የምንላቸውን ነገሮች ሰብስበን ትልቁም ነገር ለትልቁም ነገር ማዋል እንችላለን። እና ትልቁ ጥበብ ፕሮግራም ስናወጣ አንደኛው ምንድነው የሚተውና ማይተውን ለይተን የማይተው ነገር ግዴታ ስለሆነ እያደረግነው የሚተውን ደግሞ ትተን ለኢባዳችን ጊዜውን ምቹ ማድረግ እንችላለን ማለት ነው። ሌላው ሁለተኛው ይሄን ከለየን በኋላ ማለት ነው ምን ማድረግ ይኖርብናል? ማድረግ የምንችለው የምናካትታቸውን ኢባዳዎቻችን ደግሞ በጽሁፍ ማስፈር። ማለት መጻፍ ስልሽ ስንጽፍ እዚህ ጋር በሞራል ተነሳስተን አይደለም። የእውነት ከ reality ጋር ማለት ካለብን ኃላፊነት ካለብን ስራ አንጻር አደርገዋለሁ ማድረግ የምንችለውን የእውነት ማድረግ አቅሙ ያለንንና ማሳካት የምንችለውን ኢባዳ እናካትታለን ማለት ነው። ይሄም በጽሁፍ ማስፈር ለምን መጀመሪያ ረመዳን ሲገባ ቲና በአእምሮሽ ካስቀመጥሽው እንዴት ነው ጊዜ እየሄደ ልትረሲው ትችያለሽ ወይ ሌላ ጉዳይ ሲመጣ ያዘናጋሻል እና ይጠፋብናል ማለት ነው። ስለዚህ በጽሁፍ ማስፈር ይጠበቅብናል ማለት ነው። ሁሌ እያየነው እንድናስታውሰው ድጋሚ እንድንሰራው ማለት ነው። ሌላኛው ሶስተኛው ምን አለ? ኢባዳችንን ከስራችን ጋር አጣጥመን የምንወስድበትን መንገድ ማመቻቸት አለብን ማለት ነው። ኢባዳችንን ከስራችን ጋር ስል ለምሳሌ አምስት ወቅት ሰላት እንሰግዳለን አይደለ? ሁሌ ከአምስት ወቅት ሰላት ጋር የሆነን ነገር ማቆራኘት መቻል። ለምሳሌ ቁርአን መቅራት ሁሌ በሰገድን ቁጥር ሁለት page ም የአቅማችንን አምስትም መቅራት 10ም መቅራት የቻለ ሰው እንደ አቅሙ ከአንድ ከዋና ከምንለው ግዴታ ከሆነ ኢባዳ ጋር ማቆራኘት፣ ይሄ ነገሩ ቀጣይ እንዲሆንና እንደዚሁም ደግሞ ሌላ motivation አለን ማለት ነው። ያን ስናደርግ automatically ሁለተኛው ኢባዳን እናስታውስበታለን። በዛ መልክ ኢባዳችንን ብናደርግ ቋሚነትም ይኖረዋል፣ ተፈጻሚነትም ይኖረዋል ማለት ነው። ሌላኛው ለራሳችን ረፍት የምንሰጥባት፣ አሁን ብዙ ጊዜ አይታችሁ ከሆነ ሰው በሞራል እንዲያርጌ እንዲያርጌ ትጽፊና ለራስሽ እረፍት መስጠት የሚለውን ነገር መሀል ላይ እንረሳዋለን። እንደዚህ ደግሞ አይሆንም። ከድካሙ ጋር፣ ከተራዊሑ ጋር፣ ከስራው ጋር እኩል ላይሄድልን ይችላል። ስለዚህ በጣም ትልቅና ተመራጯ እረፍት የምናደርግባት ጊዜ የትኛዋ ናት? የቀይሉላ ሰዓት የምንላት ማለት ነው። ምሳ ሰዓት በኋላ ያለችዋ የእረፍት ጊዜ ሸለብ አድርገን ቀይሉላ ወስደን ብንነሳ በጣም ኃይል ትሰጠናለች።
አሁን ያልሽው ቢሮ ሰራተኛ ቢሆን እንኳን ምሳ ስለማይበላ ባለ በጠረጴዛው እንኳን እንደዚህ ትንሽ እንደዚህ ብሎ ትንሽ 10 ግዴታ አንድ ሰዓት ምናምን መተኛት የለበትም።
Break ይኖረዋል።
10 ደቂቃም ቢሆን 15ም ትንሽ በቃ አይኑን ጨፍኖ ራሱ እንትን ማለቱ ጥቅም ይኖረዋል።
እንደ ልማድሽ ነው እኮ ይሄ ነገር፣ ራስሽን የምታስለምጀው ነገር ነው። ለምን እኔ ራሱ በጣም የሚገርሙኝ ሰዎች ነበሩ። ቀይሉላ ብለው አንቺ እዚህ ሽር ጉድ ማር ቤት ስትይ ገብተው ግማሽ ሰዓት ተኝተው ይወጣሉ። በጣም በቃ ቀኑ ሙሉ energy ያቸው ሌላ ነው። እና እቺ ቀይሉላ ሰዓት ምንላት በረካ ያላት ናት በተለይ ማለት ነው። እና ሐታ ማታ ሌላ ጊዜ ያለመድናቸውን ኢባዳዎች እናደርጋለን እና ይሄ ነገር ድካምን ሊፈጥር ይችላል። ስለዚህ ያ ድካም ደግሞ ከኢባዳ እንዳያዘናጋን እቺ ቀይሉላ ጊዜ ማረፍ የምትለዋን ነገር ልምድ ማድረግ ይሄ በጣም ጥሩ ሀሳብ ነው የሚሆነው ማለት ነው። ሌላኛው ረመዳን ላይ ትልቁ የምናጠፋው ጥፋት ምንድን ነው? አፍጥር ሰዓት ላይ ያለ ጥፋት። አፍጥር ሰዓት ላይ በቃ እንዴት ነው የራበው የሚጠግብ አይመስለውም እንደሚባለው ታቀራርቢያለሽ፣ ምን ትያለሽ፣ ከዛ ሁሉን ነገር የምትበይ ከሆነ በጣም ችግር ነው። አለመጥገብ፣ የኢፍጣር ሰዓት አለመጥገብ ትልቅ ቁልፍ ነው ለኢባዳችን። ለምን የሰው ልጅ ብዙ ከበላ ብዙ ይጠጣል፣ ብዙ ከጠጣ ብዙ ይተኛል። ይሄ የማይቀር ነገር ነውና ራሳችንን በጣም መፈታተን፣ ራሳችንን መጠበቅ ይኖርብናል ማለት ነው። የሐጃችንን ያህል ከበላን ወዲህ ሆዳችንን አለመሙላት ስንፍናን ስለሚያስከትል ማለት ነው። ሆዳችንን ካልሞላን ለኢባዳ እንዴት ነው ነሻጣው ይኖረናል አይደለ? ብዙ ጊዜ ካያችሁ ሐታ ሲያፈጥር ብዙ የተመገበ ለተራዊሕ እንኳን ነሻጣው ይኖረዋል እንዴ? አይኖረውም። በቃ ተኝ ተኝ ነው የሚልሽ። እና አፍጥር ሰዓት ላይ በተለይ ራሳችንን መቆጣጠር፣ ጥጋብ እስኪሰማን ድረስ አለመመገብ ይሄ ብልህነት ነው ማለት ነው። ሌላኛው በተለይ busy ነን ለምንል ሰዎች፣ ስራ ቦታ ላይ ላለን ሰዎች በመስማት የሚሆኑ ኢባዳዎችን ፕሮግራማችን ላይ ማካተት። አሁን ብዙ ጊዜ ማድረግ መቅራት ምናምን እንላለን እንጂ ማዳመጥ ኢባዳ እንደሚሆን አብዛኞቻችን እንዲያውም ለይተን የምናውቀው ላይ አይመስለኝም። ግን በመስማት የሚሆኑ ኢባዳዎች አሉ። ለምሳሌ ቁርአን ከከፈትሽና ካዳመጥሽ መቅራት ባትቺ ስራ busy አድርጎሽ እንኳን ሌላ ስራ ላይ እየተጣደፍሽም ቢሆን ማድመጡ በራሱ አጅር ያስገኝልሻል። አዝካሮችን መክፈት፣ ይህንን በምናዳምጥበት ሰዓት አጅር ይኖረናል ማለት ነው። ማድረግ እንኳን ባንችል ጆሮአችንን ኸይር ነገር እያሰማን ማሳለፉም ይሄ ጥሩ የሆነ አማራጭ ነው የሚሆንልን ማለት ነው። እና በዚህ መልኩ ኢባዳችንን ካደረግን የምንጠቀም እንሆናለን ማለት ነው። ጊዜያችንን አስተካክለን የምንጠቀም ይሆናል።
ከቁርአኑ ባሻገር ደርሶችም፣ አሁን ብዙ ሰው ደርስን እንደ ኢባዳ አያየውም፣ ግን የዲን ደርሶችን ማዳመጥ ብዙ በረካዎች ያለውና አጅር የሚያስገኝ ነው።
እሱም ምንም እየሰራ ቢያዳምጠው የሚገፋ ነገር አይደለም።
አዎ፣ እየሰራሽ ማድረግ የምትችይው ነገር ስለሆነ በጣም ጥሩ አጋጣሚ ነው። አላህ ያግራልን።
አሁን ዩቲዩብ ላይ እሱና እንትን ላይ ቢከፍቱ ራሱ ብዙ ደርሶች አሉ፣ ስለ ጾም፣ ስለ ኢባዳ አጫጭር የሆኑ 20 ደቂቃ ምናምን የሆኑ፣ ረዥም ያልሆኑ ማለት ነው። እሱን ራሱ አሁን ማድቤት ምናምን እየሰራች፣ ምግብ እየሰራች እሱን ከፍታ እያዳመጠች ስራውን መስራት ትችላለች። ሊላሂ ተዓላ ብትል አጅር የምታገኝበት ነገር ነው።
ስለዚህ የእነዚህ አይነት አማራጮችንም መውሰድ ጥሩ ነው የሚሆንልን በተለይ ረመዳን ላይ ማለት ነው። ሌላኛው ምን አለ መሰለሽ፣ ሰዓትሽን በአግባቡ መጠቀም ትልቁ ነገር ይህ ነው። ሰዓትሽን በእቅድሽ ሁኔታ መጠቀም።
ብዙ ጊዜ ስናቅድ እረፍት አናስገባም ብያቸዋለሁ። እረፍት አለማስገባታችን ትልቅ ጥፋት ነው። ለምን ከአንዱ ወደ ሁለተኛው ስራ ስትሸጋገሪ መሀል ላይ gap ሲኖርሽና ዘለሽ ወደዛ ስትገቢ አንድ አይደለም። ለምሳሌ አሁን የመጀመሪያውን ስራ ጨርሰሽ ካልሆነ ወደ ሁለተኛው ለመግባት አስቸጋሪ ነው አይደለም? ወይ ያን ልጨርሰው ቲና የዚህን ሰዓት ትነኪያለሽ፣ ወይንም ደግሞ ያን ሳትጨርሺው ታቆሚውና ወደዚህኛው ትገቢያለሽ ማለት ነው። ስለዚህ ፕሮግራም ስናደርግ ለምሳሌ አንድ ሰዓት ቁርአን ቀርቼ ከዛ በኋላ ያለችዋን አንድ ሰዓት ኢልም እማራለሁ ካልሽ አንድ ሰዓትሽ የቁርአን ሰዓትሽ ሲያልቅ ማቆም መቻል አለብሽ። ከዛ መሀል ላይ ደግሞ እረፍት መስጠት አለብሽ። ለራስ እንዴት ነው እረፍት ካልሰጠሽ ተከታታይ የሆነ ስራ መስራት ሊያደክምሽ ይችላል፣ በተለይ ጾመኛ ስትሆኚ ማለት ነው። ስለዚህ ትንሽ እረፍት ወስደሽ ደግሞ አየር ወስደሽ ወደ ሁለተኛው ኢባዳ መሸጋገር ይሄ ትልቅ እንትን ነው። ባያልቅልሽም አሁን ለምሳሌ በአንድ ሰዓት ውስጥ 15 page እቀራለሁ ብለሽ አቅደሽ ከሆነ 15 ባትቀሪ ራሱ በደረስሽበት ቦታ ላይ ታቆሚያለሽ። ከዛ በኋላ ትንሽ ረፍት ወስደሽ ወደ ቀጣዩ ፕሮግራምሽ ትሸጋገሪያለሽ ማለት ነው። እና ያው ሁሉም ሰው እንደ ራሱ ባህሪ ደግሞ እንደ ችሎታው አስተካክሎ ይህንን ነገር ማስሄድ ይችላል። አንዳንድ ሰው ረጅም ሰዓት ቁጭ ብሎ መቅራት ሊገራለት ይችላል። ማለት ማይከብደው አይነት ሰው አለ። አንዳንድ ሰው ደግሞ ትንሽ 10 ደቂቃ 20 ደቂቃ ቁጭ ብሎ ወረቀት ሲያይ ራስ ምታት የሚነሳበት concentration የሌለው አይነት ሰው ሊሆን ይችላል። ይሄ ደግሞ ቶሎ ራሱን አውቆ ባህሪውን አውቆ ቶሎ ወደ ሌላ ኢባዳ መሸጋገር ይችላል ማለት ነው። ስለዚህ ሁሉም እንደ ቤቱ፣ እንደ ባህሪው፣ እንደ ሁኔታው፣ እንደ ስራው እንዳለበት ኃላፊነት እያቀያየረ ፕሮግራሙን ግን ፕሮግራም ኖሮት ኢባዳዎቹን ቢያደርግ በረመዳን የተሻለ ነው የሚሆነው ማለት ነው።
ኸይር እንግዲህ በጣም ወሳኝ ነገር ነው የጠቀሽው። እኔ ለራሴ ብዙም አላስተውላቸው። አሁን ለምሳሌ ሶላት ጋር አያይዞ ያልሽው ነገር በጣም እንትን ይላል። አንደኛ استمرار እንዲኖረው ቀጣይነት እንዲኖረው ያግዘዋል። ሁለተኛ አይረሳም። ከዛ ባሻገር ደግሞ በሰዓት ቢያቆራኘው ከዚህ ከ1 ሰዓት እስከ 2 ሰዓት ይሄንን፣ ከ3 ሰዓት እስከ 4 ሰዓት ይሄንን ቢል ለምን መሰለሽ እኛ ሴቶች በተለይ ሌላም ሌላም ስራ አለንና ቆይ ኋላ ኋላ ቀራታለሁ በመቅራቴን አልተውም ኋላ እያለሽ ሊቀር ይችላል።
ቀኑን ሙሉ ነው የሚፈጅብሽ።
የምትጨርሺው በእሷ ነው። ምንም ሳትሰሪ
በሰዓት ሲቆራኝ ግን የመስራት advantage ዋ ከፍተኛ ይሆናል ማለት ነው። እንግዲህ ለሁላችንም ለተመልካቾቻችንም ለእኛም አላህ ያግራልን ነው የምንለው። ኸይር እንግዲህ እያጠናቀቅን ነው። ኡሙ ሱመያ ግን አሁን ከመጨረሳችን በፊት እኔ በጣም busy ነኝ ምንም አይነት ሰዓት የለኝም ለሚል ሰው እንዴት አድርጎ ነው ሰዓቱን መጠቀም የሚችለው?
ይገርምሻል፣ እንትን busy ነኝ የሚል ማለት ነው። Busy አይደለም ያልኩኝ አይደለም፣ ግን ላለመስራት ትልቅ በቃ ምን ልበልሽ እንከን እንዲሆንብሽ በር መክፈት ማለት ነው። Busy ነኝ የሚለው ነገር ለምን already ተስፋ ያስቆርጥሻል። Busy ነኝ ስትይ ማለት
ፊት መስጠት የለብሽም ማለት ነው ለዚህ ጉዳይ።
አሁን አንዳንድ ሰዎች በእውነት busy ነታቸውን ስለሚያውቁ ቀደም ብሎ ከረመዳን ይዘጋጃል። ቀደም ብሎ ማለት ነው። አሁን ስራ የምትሄድ ከሆነ ቀደም ብላ ሳምቡሳዋን ምኗን ያው ለረመዳን የምትጠቀማቸው ምግቦችን በቃ ማድረግ ያለባትን ነገሮች ለማቃለል የሚሞክሩ ሰዎች አሉ። እንደዚህ ሲሆን more ምን ይኖርሻል? ብዙ ሰዓት ማድቤት ላይ የምትፈጂውን ረመዳን ላይ በጣም ይቀንስልሻል ጊዜውን ማለት ነው። እኔ ሐታ አውቃለሁ እንትን አትክልት ራሱ ከታትፈው ማለት ነው fresh ነው አይደለም ምናምን ሳይሉ ማለት ነው ከታትፈው እየቋጠሩ በረዶ ቤት የሚያስቀምጡ ሰዎች አሉ ለ30 ቀን ሁሉ ማለት ነው። በቃ ከምን የተነሳ ለረመዳን ካላቸው ሸውቅ የተነሳ ማለት ነው። ግን አሁን እንደዚህ ላላደረገ በቃ ምንም ሳይዘጋጅ ረመዳን ለመጣበት ሰው ለገባበት ሰው ምን ያደርጋል የሚለው ነው ያው ከ busy ነቱ ጋር የተያያዘ ማለት ነው። አሁን ይሄ ድምጽ ምንድነው ደርሶችን ማዳመጥ፣ አሁን ታክሲ ስትሰለፊ earphone አርገሽ ቁርአን ማዳመጥ ትችያለሽ። እንዲሁም ምንድነው ደርሶችን ማዳመጥ ትችያለሽ። ስራ ቦታ ራሱ ለምሳሌ የተወሰነ ነገር ትሰሪና አንዴ ላኢላሃ ኢለላህ ትያለሽ፣ አሁን ትሰሪያለሽ ትሰሪያለሽ፣ አሁንም አንዴ ላኢላሃ ኢለላህ እያልሽ በዚህ በዚህ መንገድ ማድረግ ትችያለሽ። በቃ ያለሽን ጊዜ መጠቀም የሚለውን ነው። ግን አሁን በጣም busy ነኝ የሚል ሰው አንድ ትልቅ ስትራቴጂ አለ። ረሱላችንም ሰለላሁ ዐለይሂ ወሰለም ያስተማሩን እሱም ما دام وإن قل፣ ሁሌ continuity ያለው ሁሌ የምታረጊው ትንሽ እንኳን ቢሆን የሚለው አላህ ዘንድም ሱብሓነሁ ወተዓላ የተወደደ ነገር ምንድን ነው? ሁሌ የምታረጊው ነገር ቀጣይነት ያለው continuity ያለው ስራ ነው አላህ ዘንድም የተወደደው። ዛሬ 10,000 ረካ ሰግደሽ ወሩን ሙሉ ማሰግጂ ከሆነ ማለት ነው፣ አንዴ ብዙ ኢባዳ አድርገሽ በቃ ወሩን ሙሉ አመቱን ሙሉ ከማታረጊ ሁሌም ትንሽ ትንሽ እየሰራሽ ግን በቃ የሚቀጥል ነገር ይሄ የተወደደ ነው አላህ ዘንድም ሱብሓነሁ ወተዓላ። ይሄንን ነው የምንጠቀመው አሁን busy ነኝ ለሚል ሰው። እና ካስተዋልሽ ብዙ ጊዜ ሴቶች፣ ሁሉም ባይሆን አብዛኛው ሴቶች የሚደጋግሟት ነገር አለ። አሁን ረመዳን ሲሆን አብዛኛው ቤት ይሄ ነገር አለ አይደለ? ወንዶች ቁጭ ብሎ ቁርአን ይቀራሉ፣ ሴቶች የት ነው ያሉት? ማድ ቤት ነው ያሉት። እና ሐቂቀተን ይሄ ነገር ያበሳጭሻል። አንቺ እንደ ሴት የሚያበሳጭሽ ነገር ነው። ለምን አንቺም እንደሱ ቁጭ ብለሽ ቁርአን መቅራት ምናምን ትፈልጊያለሽ። እና ወንዶች እኮ በቃ አላህ ሰጣቸው እነሱ ምን አለባቸው ምናምን ብለው ግን በቃ አለ አይደለ ተስፋ ቁርጥ የሚያደርጉ ሰዎች አሉ። ላ እንደዚህ መሆን የለብንም። ያው ሁሉም እንደ የድርሻው ነው። አላህ ይሄን ሰጠው፣ እሱን ለኔ ይሄን ሰጠኝ፣ አላህ ነው የሚያውቀው ለምን ይሄን እንዳደረገ። ግን እኔ የሰጠኝ እንዴት መጠቀም እችላለሁ? ለምሳሌ ቤተሰብን መኻደም ምንድን ነው? ኢባዳ ነው፣ አጅር ነው አይደለ? ሊላሂ ተዓላ ካልሽ ያው ዲኑን በጠበቀ ሁኔታ እስራፍ በሌለ ሁኔታ ማለት ነው። ሊላሂ ተዓላ ማለት ሁሉም በምታረጊው ነገር ሊላሂ ተዓላ ማለት ተስፋ ሳትቆርጪ ማለት ነው። ተስፋ ቁርጥ ማለት በቃ እኔ እጣ ፈንታዬ ሁሌ ማድቤት ነው ተብሎ ኢባዳው መርሳት የለባትም። ከዚህ ጋር እንዴት አካሂዳለሁ የሚለውን ነገር ማየት መቻል አለባት። በቃ ጊዜን እንዴት ለኢባዳ አረጋለሁ የሚለውን ነገር ማለት ነው።
እዚህው ላይ ስትሰራ እኮ ባሏን በይው አብሯት የሚኖረው ሰው ካልበላ መቁራት አይችልም፣ መቅራት አይችልም። አቅም የለውም።
ጥሩ ነጥብ ነው። ግን ግን ምን መሰለሽ እኔስ የሚለው ነገር አለ።
ካላፈጠረ መቅራት አይችልም፣ ይሞታል እሱ።
ገባሽ?
ግን ምን ማለት ነው? ሊላሂ ተዓላ በልቶ እሱ ሲቀራ አጅር አላህ ሊሰጠኝ ንያዋ ማስተካከል ነው የሚጠበቅባት ማለት ነው።
እሷም ስትበላ እኮ ኃይል አግኝቼ በተመገብኩት ምግብ ኢባዳ ላረግበት ብለሽ ከነየትሽ በመመገብሽም እኮ አጅር ታገኛለሽ አይደለ እንዴ? ኒያችንን እናሳምር ነው።
ንያችንን ማስተካከል ነው።
ይሄ ስልሽ አንዳንዴ ረመዳን ላይ ያለው እኔ አሁንም አንዳንዴ በራስሽ የሚደርስብሽ ነገር ስለሆነ ነው ይሄን ደጋግሜ ያነሳሁት።
ይሰማል እኮ አይደለ?
ያበሳጫል በእውነት።
እንደ ሴት የእውነት አዎ፣ ማለት እኔም complex የሚነሳበት ነገር ነው። ግን
ሀታ ጁማ ጁማ ሲሆን አስበሽዋል ዱዓ አደርጋለሁ ብለሽ እቺ 10 ሰዓት በኋላ ያለችውን ሰዓት ግን ይሄ ወደዚህ ወደዚህ ስትይ አዛን ሲል ነው በቃ እንትን ምንም አይሞላሽ፣ በጣም ያናድዳል ነገርየው። እና ለእህቶቼም ይሄን አብሽሩ ለማለት ነው። እና ግን ተስፋ መቁረጥ ሳይሆን እንዴት በቃ እቺ ያለች ነገር እንዴት ትጠቀማለሁ የሚለው ነው።
ጓዳም ሆነሽ እኮ ኢባዳሽን ዚክር ባፍሽም እያልሽ ማድረግ ትችያለሽ። ማለት እኔ ከቅርብ ጊዜ ወዲህ የለመድኩት ነገር ነው። ድሮ ድሮ እንዳለችው በቃ complex ይነሳና በሳጭና በቃ ትቀበይዋለሽ ነገሩን እንዳለ ማለት ነው። ግን ደግሞ ኢባዳሽንም እያረግሽ ማድረግ የምትችይው ነገር ነው። አልሐምዱሊላህ እኛ ኢልሙንም አግኝተን ነው። አንድ አክስቴ የነገሩኝ ነገር ነበር። በጣም በሰዓቱ በጣም ያስደነገጠኝ ነገር ክፍለ ሀገር ወደ ገጠር አካባቢ ሐታ ሴቶቹ አይጾሙም አሉ። እና ወደ ከተማ እንኳን እቃ ለመግዛት ሲመጡ እንዴት አጾሙም ስንላቸው ባሌን እያጾምኩኝ ነው ነው የሚሉት። ማለት እንዴት የሚያስደነግጥ ነገር እንደሆነ አስቢው። አንቺም ቀብር የምትገቢ ነሽ ማለት ቀብር አለብን ሁላችንም፣ ወንድ ሴት የሚባል ነገር የለም እዚህ ጋር። ግን እሱን አጾመዋለሁ ብላ እሷ ኢባዳዋን ረመዳንን የሚያክል ትልቅ ኢባዳ እያደረገች አይደለችም። ለሱ ትሰራለች፣ ታበስላለች፣ እሱ ይጾማል፣ ይቀራል፣ ምን ይላል፣ ገባሽ አይደለ? እሷ ግን ሐታ ጾሚ እንኳን አትባልም። ማለት በጣም የሚያሳዝንሽ አንዳንድ ጅህልና በጣም የሚያሳዝን አይነት ነው። ጾሚ በቅያማ አንቺም ሂሳብ አለብሽ ቀብር አለብሽ አትባልም። እሱ የራሱን comfort ስላገኘ ወይንም ደግሞ እሱን ስላጾመችው እሷ ጭራሽ መጾም ያለባት እሷ ባይመስላት ሚነግራትም ማህበረሰብ የለም። እና ያን ያስደነገጠኝ። አልሐምዱሊላህ ሐታ ኢባዳሽንም እያረግሽ ጾሙንም እየጾምሽ ይህንንም አብረሽ ማከል ከባድ ነገር ነው ብዬ አላስብም። ይህም አለና ማለት ማጣጣሙን መቻል ነው እኛ ያለብን እንጂ
ሁሉንም ለመውሰድ ማለት ነው።
እና አሁን busy ለሆኑ ሰዎች አንደኛው ምንድን ነው continuity ያለው ነገር ትንሽ ነገርም ቢሆን ማድረግ ማለት ነው።
ማዘውተር።
ማዘውተር አለበት። ሌላ አምስት ወቅት ሰላት መቼስ መስገዳችን የማይቀር ነገር ነው። ስለዚህ ይሄኛው አምስት ወቅት ሰላት በደንብ ተጠበቡበት መስገድ ማለትም የሚደረጉ ሱናዎች ረሱል ያሉት ሰለላሁ ዐለይሂ ወሰለም በሲዋክ የሚሰገዱ ሁለት ረካዎች ያለ ሲዋክ ከሚሰገድ ከ70 እንትን ሰላት ይበልጣል አይደለ ያሉት ረሱላችን ዓለይሂ ሰላቱ ወሰላም። እንደነዚህ ሱና ነገሮችን ውዱእንም ሲያደርግ በትክክል ረሱል ዓለይሂ ሰላቱ ወሰላም ባስተማሩት መንገድ ሱናውንም ጠብቆ ግዴታውንም አድርጎ የተሟላ አጅር እንዲያገኝ ማለት ነው። ከመክሩህም ተጠብቆ ለምሳሌ አሁን ውሃ ሳያባክን ምንድነው ሱናንም ጠብቆ ማድረግ፣ ሰላቱ ላይም እንደሱ ሰላት ላይ ከራህ የሆኑ ነገር የሚያበላሹ ብቻ አይደለም ከራህ የሆኑት ነገርም እየተጠበቀ በቃ እቺ አምስት ወቅት ሰላት ማድረጉ የማይቀር ስለሆነ በዚህ በትክክል ጊዜውን ሰጥቶ ሌላ ጊዜ አሁን ለምሳሌ ለመስገድ 10 ደቂቃ ቢያስፈልገው 5 ደቂቃ ጨምሮበት ትንሽ ኹሹዕም እያደረገ የአላህ ፍራቻም እያስታወሰ መስገድ ማለት ነው። ሌላው ደግሞ ሁሌ ቀኑን በቁርአን መጀመር የቀኑ በረካ እንዲኖርለት ማለት ነው። አሁን ይሄ ስልሽ ቁጭ ብሎ አምስት page ምናምን የምንለው አይደለም። ወለው አንድ መስመር ሁለት መስመር ለምን አልሆነም? አሁን አንድ መስመር ከ3 ደቂቃ በላይ አይፈጅም ለማንበብ ማለት ነው። 3 ደቂቃ የለኝም የሚል ሰው ከሆነ ውሸቱ ነው። ተረድተሽኛል? ውሸቱ ነው።
እየተጨማለቀ ነው።
የሆነ ስራውን ስታስቢው busy ነኝ ስለምትይ ነው እንጂ 3 ደቂቃ ታባክኛለሽ። የፈለገው ቢሆን አንድ page ከ3 ደቂቃ በላይ ከፍ በጣም ገፋ ቢል 5 ደቂቃ የሆነ ተአሙል እያደረገ የሚያነብ ከሆነ ምናምን ከተባለ ማለት ነው ከ3 ደቂቃ በላይ አይፈጅም። እና እንደሱ በቀኑ በመጀመር በቁርአን መጀመር እና እቺን ነገር ግን ማቆም የለበት። በቃ ግማሽ page ም ትሁን ሁሌ ማድረግ ቀኑም ምን እንዲኖረው በረካ እንዲኖረው። ሌላ በጊዜ መተኛት። ለምን አሁን እሱ ስራ የሚሄድ ሰው ከሆነ ለምሳሌ ያለው ጊዜ ምንድነው ለዒባዳው የሚመቸው ማለት ነው ከሱብሕ በኋላ ያለው ጊዜ ነው። ስለዚህ አሁን በጊዜ የማይተኛ ከሆነ እንዴት ይነሳል? የጾም ድካሙ አለ፣ ተራዊሑ አለ፣ ምኑ አለ እና በጊዜ መተኛቱ በጣም አስፈላጊ ነው። እና ከሱብሕ በኋላ ጭራሽ መተኛት የለበትም። ለምን አንደኛ ስንፍና ያመጣል፣ ሁለተኛ በዲናችን የተወገዘ ነገር ነው። ለምን ሱብሕ ሰዓት ማለት የሙእሚን ምን ልበልሽ ሀብቱ የሚፈልቅበት ጊዜ ልበልሽ፣ በቃ ብዙ አንደኛ ጊዜው በረካ አለው። ሰውነትሽ አይጫጫንሽም፣ ቀለል ይላል።
በረካ ያለበት
ወቅት ነው። እና ረሱልም እንዳሉት ነው ለእኔ ኡመት ይሄ ሰዓት ላይ በረካ ተደርጎላቸዋል ብሎ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ አሁን ለምሳሌ ስራ ሲሄድ በጣም አንዳንድ ስራ ቦታ በጣም busy ያደርግሻል፣ ክብድ የሚያደርግ environment ይኖራል። እንደሱ ከሆነ ያለው ጊዜ ይሄ ጊዜ ነው። ስለዚህ በጊዜ ተነስቶ ሱብሑን በጀማዓ ሰግዶ በቃ ይሄ የሚያደርገው ነገርን ወደ quality መቀየር ነው አሁን ያለው አማራጭ ማለት ነው። ሱብህ ይሰግዳል፣ መስገዱ አይቀርም፣ በጀማዓ መስገድ፣ በኹሹዕ መስገድ። ከሱብሕ በኋላ ምን ያደርጋል? ያቺ ያልናትን አንድ page ያልናትን ቁርአን ይቀራል፣ ታሕሲኑን ያደርጋል። በቃ ይሄን ራሱ ወጥሮ ከያዘ ማለት ነው ኢንሻአላህ ከባዶ ይሻላል።
ለዚህ ሁሉ ግን በጊዜ መተኛት ያልሽው ነው። አሁን እኛ ሀገር በተለይ ሌሎችም ሀገሮች ላይ የምታስተውዪው ነገር ምንድነው? ጭራሽ ከተራዊህ በኋላ እንደ አዲስ ነው፣ ቀን እንደተጀመረ ነገር ነው አይደለ እንዴ? ሲመጡ ቡና ይፈላል፣ ቡና ትጠጫለሽ፣ እንቅልፍ የሚባል ነገር አይታሰብም። ያኔ ነው ወሬው ምኑ ያኔ ነው። እና እንቅልፍ የምትተኙ በጣም አርፍደሽ ሊሆን ይችላል። እና ያ ነገር በጣም effect አለው ማለት በራሴ ስላየሁት ነው። እንዲህ ቆይተሽ ትተኝና ያቺ ሱብሃን ያልሻትን ይሄ ሁላ ጥቅማ ጥቅም የምታጭበት ሁኔታዎች ይመጣሉ። እና
ምንድነው ታውቂያለሽ እዚህ ጋር ማለት ነው ለውጡ ከኢሻ በኋላ ያው ተራዊህ ከሰገደ ጥሩ፣ ለምን ተራዊህ ትልቅ አጅር አለው። ግን ከኢሻ በኋላ ያለው ጊዜና ከእኩለ ሌሊት በኋላ ያለው ጊዜ የእንቅልፍ እንትኑ አንድ አይደለም። ከኢሻ በኋላ 1 ሰዓት ብተኝና ከእኩለ ሌሊት በኋላ 2 ሰዓት ብተኝ እኩል ነው። የዚህ በረካ አለው የሚሰጠው ከእኩለ ሌሊት በኋላ ያለው እንቅልፍ እንደ መጀመሪያው ሌሊት አይደለም።
እረፍት
ለዚህም ነው ረሱላችን ዓለይሂ ሰላቱ ወሰላም በነገራችን በዲናችን እንደዚህ ያለ ኢባዳ ማለት ነው፣ ግልጽ ነው። እንደዚህ መቆየቱ መክሩህ ነው። ኢሻ ከተሰገደ በኋላ ረሱል ወሬ ማውራት ምናምን አይፈልጉም ነበር ግዴታ ካልሆነ እንጂ ኢሻቸውን ይሰግዳሉ፣ ትንሽ ይጠብቃሉ፣ ይተኛሉ። ለምን እቺ ጊዜ ያለችዋ ለሰውነትሽ በጣም ጥሩ ናት፣ እንቅልፉ ማለት ነው። ለዛ ነው ከእኩለ ሌሊት በኋላ ስታይ አንዳንዴ እኮ የተኛሽ ሁሉ አይመስልሽም። አምሽተሽ ስተኝ የተኛሽ ሁሉ አይመስልሽም። ለምን በረካው በዛን ጊዜ አይደለም ያለው።
ድካሙም ምኑም ለሰሑር መነሳት አለ ምናምን፣ ከዛ በኋላ ያለውም በረካም አያረግልሽም ሲጀመር ያጥርብሻልና በጊዜ መተኛቱ ትልቅ ቁልፍ ነው ብዬ አስባለሁ። ማለት ኢባዳሽንም ከተራዊሕም ከተመለስሽ በኋላ በጊዜ ከተኛን በኋላ ስንነሳ በደንብ ያስብልናል።
ሌላ አንድ ነጥብ ምንድነው ሱብህ አሁን ወደ ስራ የምትሄድ responsible ያለ አሁን እናት ከሆነች ለምሳሌ እንትን ሱብሕ አሁን ያልናቸውን ሁለት ረካዋን ሁለት ፔጇ ምናምን ትቀራና ትንሽ ዚክር ማድረግ የምታደርግ ከሆነ ከዛ በኋላ የቤት ስራውን በዛን ጊዜ መስራት፣ ይሄ የሚከታተፈው ምን የሚለው በረካ አለው አላልንም? በቃ እስከ በኋላ ሰራለሁ ብሎ አታቆየው። በዛን ጊዜ መስራት ከዛ በኋላ ይቀልላታል፣ ቀኑ ይቀልላታል። ገባሻ?
ጊዜ ታገኛለች።
ታገኛለች። ሌላ ነጥብ ደግሞ አንዳንድ ሰው ቤቱ ለኢባዳ ማይመቸው ሊሆን ይችላል። ብዙ ሰው ያለበት ቤት ይሆን አለ አይደለ? ግርግር የበዛበት እንደሱ አይነት ከሆነ ደግሞ በጊዜ ወደ ስራ መሄድ።
የሚጠሩብሽ ቤት።
Usually ካይሽ መስሪያ ቤት 2 ሰዓት ሲሆን አይደል ሰው ግር ብሎ የሚመጣው? 1 ሰዓት ተኩል መድረስ ከቻልሽ ማለት ብዙ ሰው ዘበኛው ነው የሚኖረው፣ ብዙ ጊዜ ሰው አይኖርም። ቀደም ብሎ አሁን 1 ሰዓት ተኩል መድረስ ከቻለ እቺን ግማሽ ሰዓት ምን ላይ ያደርጋል? ኢባዳ ያደርጋል። እቺን ራሱ ማድረግ ከቻለ ለሱ ትልቅ ለውጥ ነው።
ኸይር፣ እንግዲህ ይህን ያክል ስራ ቀድሞ 30 ደቂቃ እንኳ ባገኝ ብሎ ተጨንቆ ይጠቀም ከተባለ አብዛኞቻችን ቅልድ እያረግን ነው ማለት ነው የምንገኘው። አላሁ አለም ብቻም ሊሆን ይችላል። አላህ ያግራለን ዒባዳውን በዚህ ወር። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እንግዲህ ለዛሬ ይዘንላችሁ የመጣነው ነጥቦችን ይህን ይመስላሉ ማለት ነው። ለሁላችንም በራሳችን በነፍሳችን ላይ ለውጥ ያመጣል ብዬ ተስፋ አደርጋለሁ። ስለዚህ ኢንሻአላህ ረመዳን የሶደቃ ወር እንደመሆኑ ረሱላችንም ዓለይሂ ሰላቱ ወሰላም ቸር ናቸው። በረመዳን ደግሞ የበለጠ አጅወድ፣ በጣም ከሪም፣ በጣም ሰጪ ነበሩ። ስለዚህ ያችን ሱናም ሐይ ለማድረግ ረመዳንም የሶደቃ ወር እንደመሆኑ በአቅማችን ትንሽ ሶደቃ አዘጋጅተናል ማለት ነው። እሷን እየጋበዝናችሁ እዚህ ጋር እንቋጫለን። በቀጣይ ሳምንት በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።